ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ነው ሰዎች፣ እንዴት ናችሁ? አለን አልሐምዱሊላህ ረብል ዓለሚን። እሺ፣ በ KineMaster እንዴት colorful የሆነ ጽሁፎችን በቀለም ያላቸው አድርጎ ለመጻፍ እንዴት እንችላለን የሚለውን ለማሳየት ነው እና አሁን አሳያለሁኝ፣ ተከታተሉኝ። እሺ፣ ወደ KineMaster ነው የምንገባው። KineMaster እንከፍታለን። ማስታወቂያ ነው። ማስታወቂያ እስከሚያልፍ እንጠብቃለን። KineMaster ላይ create new የሚለውን እንነካለን። እሺ፣ ከዚህ ላይ ለ YouTube ከሆነ 16:9 የሚለውን ratio እንመርጣለን። ይሄን የከበብኩትን እንደዚህ ከከፈትን በኋላ የ KineMaster የራሱ image አለው ለ background የሚሆን። ከዛ እንገባና ጥቁር እንመርጣለን። ከዛ እኔ ጥቁር መረጥኩኝ ማለት ነው። Background ኡ ጥቁር እንዲሆን የምንፈልገውን ያህል ማርዘም እንችላለን። ከዚህ በመቀጠል layer የሚለውን እንመርጣለን። ስንነካ text የሚለውን እናገኛለን። Text ውስጥ እንገባና የምንፈልገውን እንጽፋለን። ለምሳሌ እኔ አላህ ብዬ ልጻፍ። አላህ ብዬ ጽፋለሁ። እዛ okay እላለሁ። ያንን በምንፈልገው size መጻፍ እንችላለን። እንደ size ኡን ከፍ ማድረግ እንችላለን። Size ኡን የምንፈልገውን እናደርጋለን። እንደዚህ አሁን የከበብኩትን ቀይ A double A ያለበትን ነክተን font ኡን የምንፈልገውን font መጻፍ እንችላለን ማለት ነው። ከዚህ ውስጥ የመረጥነውን font መጠቀም እንችላለን። ይህን font ኡን በመጀመሪያ በ background ኡ ልክ እንስበዋለን። እሺ፣ ከዚህ በኋላ የምናደርገው ይህንን color ኡን መቀየር ነው። Color ኡን ሰማያዊ color ማድረግ ነው። ሰማያዊ color እናደርገዋለን። ይህንን የጻፍነውን ፊደል ሰማያዊ color ማድረግ ከዚህ ውስጥ መምረጥ እንችላለን በቀላሉ። እንደዚህ ይሆናል ማለት ነው። ከዚህ በኋላ save ነው የምናደርገው። ይህን save እናደርግና ቀጥለን የምናደርገውን አብረን እናያለን። Save እናደርጋለን። አሁን ማስታወቂያ ነው። እሺ፣ save ከሆነ በኋላ እንደገና መልሰን ወደ KineMaster እንገባለን። የማስታወቂያ ይለፍ። ከዛ ወደ መልሰን እንደ አዲስ ነው የምንገባው። Create new የሚለውን እንጫናለን። 19:9 ratio ነው። እንደ አዲስ እንከፍታለን። ማስታወቂያው ይለፍ። እሺ፣ አሁንም image የሚለውን መርጥና የዛው የ KineMaster ነው፣ ጥቁሩን እንመርጣለን። መጀመሪያ save ያደረግነውን ቪዲዮ ያህል እንስበዋለን። ከዛ በመቀጠል okay እንልና መጀመሪያ save ያደረግነውን እናመጣለን። ሚዲያ አሁን layer ውስጥ እንገባለን። ከዛ ሚዲያ የሚለውን እንነካለን። Save ያደረግነውን ቪዲዮ እናመጣለን ማለት ነው። ይኸው save የሚያደርገው ነው። ኤክስፖርት የሚለው ውስጥ አለ። እሱን okay ብለን እናመጣለን። ከዛ በኋላ size ኡን እንደፈለግን ማድረግ እንችላለን። ይህንን full ማድረግ እንችላለን። Okay፣ ከዚህ በኋላ ይህን እንትኑን እንመርጣለን። Background ኡን ከመምረጣችን በፊት ይህንን የጻፍነውን እንመርጥና chroma key የሚለውን on እናደርገዋለን። ከዛ እንደዚህ ስናደርገው ይጠፋል፣ አይታየንም። እንዲታየን ደግሞ color background ኡን እንቀይረዋለን። Background ኡን አረንጓዴ እናደርገዋለን ማለት ነው። እንደዚህ እንመርጥና background እንነካለን።
Background ኡን ሰማያዊ background እናደርገዋለን ማለት ነው። ሰማያዊ background ስናደርገው የጻፍነው ጽሁፍ ይታያል። ይሄው አላህ የሚለው ጽሁፉ ታየን ማለት ነው። ከዚህ በመቀጠል layer ውስጥ እንገባና handwrite የሚለውን እንመርጣለን። Handwriting የሚለውን መረጥን። እንደዚህ ይሆናል። ይህንን መጻፊያዋን አሁን ቀስት ነበር የነበረች፣ ይህን color ኡን እንቀይረዋለን። መጀመሪያ ወደ እኛ ሰማያዊ ወደ ማነው አረንጓዴ ወደ አደረግነው አይነት color እንቀይርና ቀስቷንም እንቀይራታለን። የመጻፊያዋን ምልክት ና ይሄ ቀስት ምልክቱን ወደ ጽሁፍ እንቀይረዋለን ማለት ነው። እንደዚህ ይህንም size ኡን ከፍ ማድረግ ነው፣ እንዴት በደንብ እንዳደርግ ቀጭን እንዳይሆን ማለት ነው። ከዛ ምንድነው መሰረዝ ነው። እንደዚህ እናደርግና እናቀልመዋለን። የተለያየ color እየመረጥን ነው። የመጀመሪያው ይሄና ቀጥለን እንደዚህ እንደሚታየው እናደርገዋለን ማለት ነው። የፈለግነውን color ማድረግ እንችላለን። ያው color ኡ በኋላ ሲታይ የሚመስለውን ታውታላችሁ። እኛን ደስ የሚለንን እንዲሆን የምንፈልገውን color መቀባት ነው። በኋላም ጽሁፉን ስናየው ቦግ ቦግ የሚለው color እኛ እንዲወጣ የምንፈልገውን ማለት ነው። እንደዚህ እናደርገዋለን። ይሄን የጻፍነውን እናረዝምና በዚህ በመጀመሪያው በ background ትክክል እናደርገዋለን። ይሄ ነው። ከዚህ በኋላ እዚህ እንገባለን። ይህንን ማለት ነው overall የሚለውን እሱ ውስጥ ገብተን counter clockwise የሚለውን እንመርጣለን። እንደዚህ እገባለሁ እዚህ ላይ ማለት ነው። ከዛ ወደ ታች እንስብና counter clockwise የሚለውን እንመርጣለን ማለት ነው። እንደዚህ ከዛ በመቀጠል duplicate እናደርገዋለን። ይህንን handwrite ያደረግነውን ማለት ነው። Duplicate እንደዚህ ይሆናል ማለት ነው። መልሰን ይህንን አሁን መልሰን እንመርጥና ምን እናደርገዋለን? ያንን counter clockwise ነው። ይህን አሁን duplicate ያደረግነውን ደግሞ clockwise ብቻ እናደርገዋለን። እንደዚህ ሁለቱ ባንድ ላይ ሲሆን ይኸው እንደዚህ አይነት ይሆናል ማለት ነው። ከዚህ በመቀጠል ጻፍነው ላይ አላህ ብለን የጻፍንበት ጽሁፍ ላይ እናሰምርበታለን። የጻፍነው ጽሁፍ ላይ ከሰመርን በኋላ ሶስት ነጠብጣቦቹን እንነካለን። እንደዚህ ይሆናል። ከዛ ምን እናደርጋለን? Bring to front የሚለውን እንጫናለን። ማለት የጻፍነው ጽሁፍ ከፊት እንዲሆን ማለት ነው። ይሄን ማሰምርበት ግን ሌሎችን የጻፍናቸውን handwriting የሚለውን ግን ከፈለግን እሱን ካሰመርንበት bring forward የሚለውን ማድረግ እንችላለን፣ ወይም send back የሚለውን ማድረግ እንችላለን። ግን አሁን የመረጥኩት የጻፍኩትን አላህ የሚለውን ስለሆነ bring to front የሚለውን እጫናለሁ ማለት ነው። ልክ ስጫነው ከፊት ይመጣል። ይሄ የሞጫጨርኩት ከኋላ ይሆናል ማለት ነው። እንደዚህ ይሆናል። አላህ የሚለው እንደዚህ ሆነ። አሁን ስናጫውተው ይሄን okay እንበልና ስናጫውተው ቆንጆ color ይኖረዋል ማለት ነው። ይሄ እንደዚህ play ስንለው ይኸው እንደዚህ ቆንጆ ይሆናል። ስለዚህ በዚህ መንገድ የፈለግነውን ማድረግ እንችላለን። ለምሳሌ subscribe የሚለውን የዩቲዩብ ስማችንን ቻናሉን ጽፈን በዚህ መንገድ ካዘጋጀን በኋላ save አድርገን ሌላ ጊዜ በምንፈልግ ወይም ቪዲዮ በምንለቅ ጊዜ በምንፈልገው ቦታ ላይ አድርገን ማስቀመጥ እንችላለን ማለት ነው። አሁን ይህንን save ማድረግ ነው። ከዚህ በኋላ ያለው save ማድረግ ነው እና ስላዳመጣችሁን ከልብ አመሰግናለሁ። የተለየ ነገር ያልገባ ነገር ግልጽ ያልሆነ ካለ መጠየቅ ይቻላል። መልካሙን ሁሉ ተመኘ።